ከቀናት በፊት የየመኑ ታጣቂ ቡድን ሀውቲ ለፈጸማቸው ጥቃቶች አጸፋ ነው ያለችውን ጥቃት እስራኤል በትናንትናው ዕለት በየመን ርዕሰ መዲና ሰንዓ ከባድ ድብደባ በማድረግ ምላሽ ሰጥታለች። ይህ ከባድ ነው ሲባል የተነገረለት ድብደባ በሰንዓ አየር ማረፊያና በሌሎችም የሀገሪቱ አካባቢዎች ሲደረግ ከ9 በላይ ሰዎች እንደተገደሉም ነው የተሰማው። እስራኤል ጥቃቱን ከማድረሷ ጥቂት ቀናት ቀደም ብሎ ለደረሰባት ድብደባ አጸፋው ለሰማይ ለምድር የከበደ ሊሆን እንደሚችል ስትዝትም ቆይታለች። ጥቃቱ ደግሞ የሀውቲን ብቻ ሳይሆን የሀውቲ አናት ናት የምትባለውን ቴህራንንም ሊያካትት እንደሚችል የእስራኤል ባለስልጣናት ተናግረውም ነበር። በሰባት የጦር አውዶች ጠላቶች ከምትላቸው አካላት ጋር ጦርነት ውስጥ ያለችው እስራኤል በፈረጀቻቸው ቡድኖችና ሀገሮች ላይ እስከ መጨረሻው የመዘዘችውን ብረት ወደ ሰገባው እንደማታስገባና ስጋት እንዳይሆኗት አድርጋ እንደምትቀጣቸው በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል ገልጻለች። ሆኖም ግን ሀውቲም ቢሆን በተመሳሳይ እስራኤል በጋዛ የምታደርሰውን በደል እስካላቆመች ድረስ ከእስራኤል ጋር አንገት ለአንገት እንደሚተናነቅ ደጋግሞም ተናግሯል። በትናንትናው ዕለት የየመንን ሰማይ ለማረስ እስራኤል የተጠቀመችባቸው የጦር አውሮፕላኖች ቁጥር 25 ናቸው የተባለ ሲሆን የታለመላቸውን ኢላማዎች ስለመምታታቸውም ተነግሯል። የጦር አውሮፕላኖቹ ዋነኛ ኢላማ በሰንዓ ዓለም አቀፍ አየር መንገድ የተከማቸውን የሀውቲ ወታደራዊ መሰረተ ልማቶች ፍርስራሽ ማድረግ ነበርም ተብሏል። አየር መንገዱ ሀውቲ ከኢራን የጦር መሳሪያ ለማስገባት የምትጠቀምበት እንደሆነም የእስራኤል ጦር ተናግሯል። የሀውቲ ቡድን ራሱ በሚያስተዳድረው ቴሌቪዥን ባሰራጨው ተንቀሳቃሽ ምስል አየር መንገዱ ከባድ ጉዳት እንደደረሰበት ያሳያል። አልማሲራ በተባለ ቴሌቪዥን ንግግር ያደረጉት የቡድኑ መሪ አብደል ማሊክ አልሀውቲ አሁንም ተመጣጣኝ እርምጃ በእስራኤል ላይ እንደሚወስዱ ዝተዋል። ሌላኛው የቡድኑ አመራር የሆኑት ሐዛም አልአሳድ የሰንዓው አውሮፕላን ድብደባ እስራኤል በሽንፈት ላይ እንደሆነች ማሳያ ነው ብለውታል። ማሳሰቢያውን ከሰጡ ሰዓታት በኋላ በዛሬው ዕለት አንድ ባላስቲክ ሚሳኤል ወደ እስራኤል እንደተኮሱም ተሰምቷል። ይህ ተኩስ በተደረገ ሰዓት በቴል አቪቭ የሚገኘው የዴቪድ ቤንጎሪዮን አየር መንገድ ለ30 ደቂቃ ያክል በረራውን አቋርጦ እንደነበርም ታውቋል። ሀውቲ ሚሳኤሎችን ሊያስወነጭፍ እንደሆነ መረጃ የደረሰው የእስራኤል የስለላ ቡድን ሀውቲ ኢላማ ባደረገባቸው አካባቢዎች የሚኖሩ እስራኤላውያን ወደ መጠለያ እንዲገቡ ትዕዛዝ አስተላልፈውም ነበር። በዚሁ ጉዳይ ሀገሪቱና ዜጎቿ በመዋከብ ላይ ባሉበት ሰዓት አንድ የ28 ዓመት ፍልስጤማዊ በቴል አቪቭ አንዲት የ80 ዓመት እናት ላይ ግድያ ማድረጉና በደህንነቶችም መያዙ ተሰምቷል። የሺያ ዛይድ አስተምሮ አራማጁ ሀውቲ ከ34 ዓመታት በፊት ምስረታውን ያደረገ ሲሆን በየመን የእርስ በርስ ጦርነት እንዲነሳ ካደረጉ ቡድኖች መካከል አንዱና ዋነኛውም ነው። በእርግጥ ቡድኑ የሚከተለው አስተምሮ በተመሳሳይ ዘርፍ ከሚጠሩት ኢራናውያን ጋርም ጉልህ ነው የሚባል ልዩነት ያለው ስለመሆኑም ይነገርለታል። ያም ሆኖ ግን የኢራንን ጠንካራ ደጀንነት ከማግኘት አላገደውም። ሀውቲ የሂዝቦላህን ድጋፍና ስልጠናም የወሰደ ቡድን ነው። አሜሪካና ሳውዲ አረቢያ እንዲሁም ሌሎች ሀገሮች በመተባበር ቡድኑን ላለፉት 3 አስርተ ዓመታት ሲወጉትም ነበር። ሁለቱም ሀገሮች ሀውቲን በሽብር ፈርጀውታል። አሜሪካ፣ እንግሊዝ፣ የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያ፣ እስራኤል፣ ካናዳና ሌሎችም እየተፈራረቁ ድብደባ የሚፈጽሙበት ሀውቲ አሁንም ከብረት የጠነከረ ክንድ እንዳለውም የሚናገር ነው። በምዕራቡና አሜሪካ ጥርስ የተነከሰባት የመካከለኛው ምስራቅ ሀያል ወታደራዊ ክንድ ያላት ኢራን እስራኤል ያደረገችውን የየመንን ጥቃት ሰላምና ደህንነትን የሚጻረር ስትል አውግዛዋለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ይሁኑ መከላከያ ሚኒስትራቸው ይስራኤል ካትስ ከጥቃቱ በኋላ በሰጡት መግለጫ የቡድኑን መሪዎች እግር በእግር የማሳደድ ተግባር ይቀጥላል ብለዋል። በተለይም በሂዝቦላህ ላይ ድል አድርገዋል የሚባሉትና ይህም የልብ ልብ እንደሰጣቸው የሚነገርላቸው ኔታንያሁ ከቻናል 4 ጋር ባደረጉት ቆይታ በሀውቲ ላይ ዘመቻው ገና እንደተጀመረ ነው የተናገሩት። እስራኤል በየመን ሰናና በሌሎችም የሀገሪቱ አውራጃዎች በሀውቲ ላይ ጥቃት እያደረገች በነበረችበት ሰዓት ታዲያ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ለጥቂት ከሞት መትረፋቸውን ራሳቸው በማህበራዊ ገጻቸው ባጋሩት ጽሑፍ አስታውቀዋል። ዋና ዳይሬክተሩ በሀገሪቱ ባለው የእርስ በርስ ግጭትና ጦርነት በእስር ላይ ያሉ የተባበሩት መንግስታት ሰራተኞች እንዲለቀቁ ለመደራደር የመን ቆይተው ለመመለስ ወደ አውሮፕላን ውስጥ ለመግባት እያመሩ ባሉበት ሰዓት ነው የጥቃቱ ሰለባ ከመሆን የተረፉት። ይህን በተመለከተ ዋና ዳይሬክተሩም ይሁኑ ሌሎች ባልደረቦቻቸው በስፍራው እንደነበሩ ምንም አይነት መረጃ የለኝም ሲል የእስራኤል ጦር ገልጸዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ሀውቲ በእስራኤል ላይ ሲያደርስ የነበረውም ሆነ እስራኤል ለአጸፋ በሚል በትናንትናው ዕለት ያደረሰችው ድብደባ አንዳች መፍትሄ እንደሚፈልግ ጠቅሰው፣ ይህ ባይሆን በመከራ ውስጥ ላሉት የመናውያንም ይሁን በቀይ ባህር ወደብ ተጠቃሚ ህዝቦች ላይ ቀውስ እንደሚፈጥር ከወዲሁ እንዲታሰብበት ጥሪ አድርገዋል። የቀይ ባህር ወደብ ቀድሞም ቢሆን ከእስራኤል ጋር ጥብቅ ወዳጅነት ያላቸው ሀገራት መርከቦች እንዳይንቀሳቀሱበት በሀውቲ ታጣቂዎች ጥቃት ሲደርስበትም ቆይቷል። በተለይም የጋዛው ጦርነት ከተቀሰቀሰ ወዲህ ቡድኑ በመርከቦች ላይ የሚያደርሰው ጥቃት ቁጥር ከፍ ስለማለቱም ሲነገር ነበር። የእስራኤል ጦር ባለፈው ባሰማው መልእክቱ ሀውቲ እንደ ሂዝቦላና ሐማስ የእጁን እንደሚያገኝ፣ ሆዴዳና ሰንአ እንደ ጋዛና ቤሩት፣ መሪዎቹም እንደ ሐሰን ናስረላህና ሲንዋር ከመሆን እንደማይድኑ ሲዝትም ቆይቷል። የእስራኤሉ የደህንነት መስሪያ ቤት ሞሳድ ኃላፊ የሆኑት ዴቪድ በርኔና በርካታ የእስራኤል ከፍተኛ አመራሮች ሀውቲን ጨርሶ ማጥፋት ከተፈለገ ኢራን ላይ መጠነ ሰፊ ጥቃት መሰንዘር የሚገባ እንደሆነ እየወተወቱ እንደሆነም ከሰሞኑ የተሰማ ነው። መከላከያ ሚኒስትር እስራኤል ካትስ እስራኤልን የነካ ዋጋ እንደሚከፍልና የሀውቲ መሪዎች ሰማይ ቢወጡ መሬት ቢወርዱ እንደማያመልጧቸውም ተናግረዋል። ዘ ታይምስ ኦፍ እስራኤል እንዳስነበበው ምንም እንኳን የእስራኤል መከላከያ ጥቃቶቹን ማክሸፍ ቢችልም ሀውቲ በዚህ ዓመት ብቻ 200 ሚሳይሎችንና 170 ድሮኖችን ወደ እስራኤል አስወንጭፏል። ቡድኑ ባለፈው ቅዳሜ ዕለት የተኮሳቸው ሚሳይሎች ግን በጃፋና በደቡባዊ ቴልአቪቭ የአካልና የንብረት ጉዳት ማድረሳቸውም ሲዘገብ ነበር። ከሂዝቦላ ጋር ጠንካራ ጦርነት ካደረገች በኋላ ተኩስ አቁም ስምምነት ላይ የደረሰችው እስራኤል በዛሬው ዕለት ሂዝቦላ ከሶሪያ ወታደራዊ ቁሳቁሶችን ያመላልስበታል ባለችው ወሽመጥ ላይ የሚገኘውን ወታደራዊ መሰረተ ልማት ማውደሟንና ይህም ሂዝቦላ ዳግም እንዳይደራጅ ያደርገዋል ብላለች። ሀውቲ ለሐማስ አጋርነቱን ለማሳየት የገባበት ጦርነት ላለፉት አስርተ ዓመታት በመተላለቅ ላይ ባለችውና በድህነት የምትለበለበው የመንና ከተሞቿን ወደ ፍርስራሽነት እንዳይለውጣት በርካቶች እየፈሩ ይገኛል። በተለይም የጸደይ አብዮት የወለደው የ2014 የእርስ በርስ ጦርነት እንዳልነበረች ያደረጋት የመንና የመናውያን 80% ያህሉ የውጭ እርዳታ የሚጠብቁ ምንዱባን የሚርመሰመሱባት ሀገርም ናት። ሀውቲ ታዲያ አንድም ከኢራን በሚሰፈርለት ቀለብ፣ ሁለትም ከባህር ላይ በሚዘርፋቸው ንብረት ሽያጭ ኪሱ እንደሚደልብ የሚነገርለት ቡድን ነው። ቡድኑ በዚህ አግባብ በሚሰበስበው ቢሊዮን ዶላሮች ሲያሻው ወታደራዊ ፍላጎቱን ያሟላል፣ ሲያሻው አባላቱን ይመለምልበታል ነው የተባለው። ሀውቲ በዚህ ወቅት ከ350 ሺህ በላይ አባላት ያሉት አማጺ ቡድን ሲሆን ይህ ቁጥር ከበርካታ ሀገራት መደበኛ ሰራዊት በእጅጉ የሚበልጥም ስለመሆኑ ተነግሯል። የተባበሩት መንግስታት መረጃ እንደሚያመለክተው ግን ሀውቲ እስካሁን ድረስ አንድም ሚሳኤል፣ ድሮንም ይሁን ተንቀሳቃሽ መቃወሚያዎችን ማምረት ወይም ማበልጸግ የሚችልበት ልዕቀት ላይ አልደረሰም። እስራኤልና ሀውቲ በገቡበት ጦርነት በተለይም ምዕራባውያን ሀውቲን ጠብ ጫሪ እንደሆነ እየወነጀሉት ይገኛል። ከ14 ወራት በላይ በልዩ ልዩ አውዶች ጦሯን የሰበቀችው እስራኤል ከሶሪያና ከሊባኖሱ ሂዝቦላ ላይ በትሯን ስትመልስ ሀውቲ በቀጣዮቹ ቀናት በልዩነት የዱላዋ ማዕከል ሊሆን እንደሚችልም እርሷም እየዛተች ብዙዎችም ሀሳባቸውን እያስቀመጡ ይገኛል። ሶሪያን ሙሉ በሙሉ የተቆጣጠረው አዲሱ የሀገሪቱ አስተዳደርም ከእስራኤል ጋር ሰላማዊ ወዳጅነት እፈልጋለሁ ሲል በዛሬው ዕለት ማሳወቁ በሀውቲ ላይ የምታሳርፈው ክንድ እንዳይበታተንባት እስራኤልን ይረዳታል የሚሉም አልታጡም።